ስለዚህ መብታችን ሊከበር ይገባል። እጁን እንዲያስገባ የፌዴሬሽን ምክር ቤት ላይ ወረቀት አስገባ። አሁን ድረስ ያለ በጀት almost ወደ 5 ዓመት ሊሆነው ነው እንግዲህ ያለ በጀት። የራያ ህዝብ በዚህ ሁኔታ እንዲቀጥል TPLF በደንብ ይፈልጋል። በጣም የሚገርመው ህዝብም መንግስትም የሚያውቀው ሌላውም ክልሎች የሚያውቁት ተፈናቃይ እንዳልገባ ነው። አንድም ያልገባ ተፈናቃይ የለም አንድም። ነገር ግን በግልባጩ የራያ ሰው ደግሞ በጣም ብዙ ቁጥር ያለው ተፈናቅሏል። ከ130 ሺህ ህዝብ በላይ በእነዚህ የማንነትና የወሰን ጥያቄ ባለባቸው ቦታዎች ላይ ተፈናቅሏል። ወዴት ተፈናቀል የሚል ጥያቄ ሊመጣ ይችል ይሆናል። መፈናቀል የሚታወቀው ሩቅ ሀገር ስትሄድ ወይም ብዙ ቦታ ስትጓዝ ብቻ ነው። የገጠሩ ሰው ተፈናቅሎ አላማጣ ገጠሩ ሙሉ በሙሉ ይዘውታል። የ8 ዓመት ህፃን ልጅ እኮ እየተደፈረች ነው። የ10 ዓመት ህፃናት እኮ ተደፍረዋል። ይሄ በመረጃ በማስረጃ ነው። እንዴ ሰሌኖ አካባቢ የተደፈረችው ህፃን ልጅ እኮ record አድርግ መረጃውን ከያዝን በኋላ ሕክምና ላይ ከተረጋገጠ በኋላ ጉዳዩን ወደ እንትን እንዳንወስደው አፍነው እንደገና ወዴት ወስደዋታል? ወደ መቀሌ አይደር ፌስቱላ ነው። TPLF የራያን ህዝብ ብቻ አይደለም ጨፈ የራሱ የትግራይን ህዝብ እየጨፈጨፈ እየደፈረ ያለ እኮ ነው፣ እየገደለ ያለ እኮ ነው። ሰሞኑን ምንድን ነው እየተደረገ ያለው? ስንት ሰው ነው እየታፈነ ያለው? ስንት ሰው ነው እየተገደለ ያለው? አድራሻው እየጠፋ ያለው ስንት ሰው ነው? በኃይል እንደ 1984ቱ ህዝቡን አሳልፎ የሚሰጥ አማራ ይኖራል ብዬ አልጠብቅም። ዲሞክራት የሆኑ የትግራይ ሰዎችም ይሄንም አይፈቅዱም። ሚዲያ ላይ ሲቀርቡ እና ህዝቡን የሚያስጨበጭቡትና የሚያስጮሁት የፕሪቶሪያውን ስምምነት ተቀብለናል። እሺ ማን ነው የተቃወመው? እኛም ተቀብለናል። እንዴ ተቀብለናል ካልን ለምንድን ነው ወደ ግጭት የምንገባው? የማንነት ጥያቄ አሁን እንደ ቅንጦት የህልውና ጉዳይ ነው የሆነው፣ እንደ ህዝብ የመቀጠልና ያለመቀጠል። ምክንያቱም ያኛው ቢያሸንፍ ምን ሊያደርገን ይችላል? እንዴ ለራሱ ወገኖች ያልሆነ እኛን እንዴት አድርጎ ነው ሊይዘን የሚችል? ሀገረ ትግራይን መሰርታለሁ ያለ አካል ሲመሰርት እንቅፋት ሆኑኝ ያላቸውን የሚጠላቸውን ህዝቦች ደግሞ ከምድረ ገጽ ያጠፋል ወይም ከአካባቢው ያጸዳል። የምንረዳው ነገር አለ። ሀገሪቱ ያለችበትን አጣብቂኝ በደንብ እንረዳለን። አሁን ያለችበት ያለው ቀውስ ብዙ ትኩረት እንዳናገኝ እንደሚያደርግ እንገነዘባለን። ግን ይህን ያክል ደግሞ መረሳት የለብንም። እስከ መቼ ተደጋጋሚ ጥያቄዎች ይጠይቃል። እስከ መቼ እንዴ ይረሳል እንዴ? አሁን እኮ ሚስጥር እያወጡ እኮ ነው የተደፈሩት። አማራ ነው እንዴ? ራሳቸው እኮ ነው የደፈሩት። ከ10,000 በላይ ወንጀለኛ መቀሌ ላይ ለቀው የወንጀል ስራ እንዲፈጽም ያደረጉት እኮ እነሱ ናቸው።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አንድ አፍታ ቤተሰቦች እንደምን አላችሁ? እነሆ አንድ አፍታ ወጋችን ተጀምረዋል። በዛሬው አንድ አፍታ ወጋችን ይዘንላችሁ የቀረብነው እንግዳችን የወሎ አማራ የወሰንና ማንነት አስመላሽ ኮሚቴ ሰብሳቢ የሆኑትን አቶ ኃይሉ አበራን ነው። ከአቶ ኃይሉ አበራ ጋር በራያ አላማጣ አካባቢ በትግራይና በአማራ መካከል ያለውን ውዝግብ አሁን ላይ በምን ሁኔታ ላይ ይገኛል? እዛ አካባቢ ላይ እንግዲህ የህወሓት ኃይሎች ይንቀሳቀሳሉ። ህዝቡ ላይ ከፍተኛ ወከባ፣ ግድያ፣ ድብደባ እና እገታዎች ሲፈጸሙ እንደነበረ በተለያየ ጊዜ ሲገለጽ ነበር። አሁን ደግሞ ከወደ ትግራይ ከፍተኛ የጦርነት ድባብ እያንዣበበ ይገኛል። አካባቢው ምን አይነት ሁኔታ ላይ ይገኛል? ከወደ ትግራይ እየመጣ ያለው የጦርነት ስጋትስ ለአካባቢው ምን ይዞ ይመጣል? እንደዚሁም ደግሞ በህዝብ ውሳኔ የአካባቢው ጉዳይ ውሳኔ ይሰጠዋል ተብሎ ነበር። እሱስ በምን ሁኔታ ይገናኛል የሚለውን ጉዳይ እንመለከታለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። አቶ ኃይሉ በቅድሚያ ስቱዲዮአችን ድረስ ስለመጡ በጣም አመሰግናለን።
እኔም አመሰግናለሁ።
መልካም፣ እንግዲህ ከእርስዎ ጋር ከወራት በፊት ተገናኝተን ነበር። ስንገናኝ የህወሓት ኃይሎች ወደ እንግዲህ ከፕሪቶሪያው ሰላም ስምምነት ባፈነገጠ ሁኔታ በኃይል የራያ አላማጣ አካባቢዎችን በተቆጣጠሩ ሰሞን ነበር። በዛን ሰዓት በርካታ ህዝብ ወደ ሰሜን ወሎ፣ ወደ ተለያዩ የአማራ ክልል አካባቢዎች ተፈናቅሎ ነበር። እንግዲህ ወጣቶች ሲገደሉ፣ ሲታፈኑ፣ ሲደበደቡ እንደነበረ በግልጽ የሚታወቅ ጉዳይ ነው። እንግዲህ የትምህርትም የጤና ጉዳዮችም ቆመው ነበር ያኔ ስንነጋገርና አሁን ለወራት ምን ሁኔታ ላይ እንዳለም ብዛም አይታወቅም። እና እስኪ እንደ መግቢያ ያክል አሁን እናንተ ስታስተዳድሩት የነበረው አካባቢ በትግራይ ኃይሎች እጅ በተወሰነ ሁኔታ ገብቷል። ህዝቡም ደግሞ ራሱ በራሱ ለመከላከል የሚያደርገው ጥረት አለ። ምን ሁኔታ ላይ ይገኛል አካባቢው ከሚለውን ጀምር።
ያው እንደሚታወቀው የፕሪቶሪያው ስምምነት ከተፈረመ በኋላ ችግሩ በሰላማዊና ህገ መንግስታዊ በሆነ መንገድ ይፈታል የሚል አቅጣጫ ተቀምጦ ነበር። እኛም በኃይል የተወሰደ በኃይል ይመለስ የሚል አቋም አልያዝንም። በእርግጥ የተወሰነ ጊዜ አስኪደነው ነበር። እዛ ያለውን ፍላጎት ወደ ህዝበ ውሳኔ የሚል መንገድ እንዲመጡ ለማድረግ የተወሰነ ጊዜ already ስንሄድ በኃይል ነው የተወሰድነው። Already በኃይል ተመልሷል። ከዚህ በኋላ ሌላውን ጥያቄ አንቀበልም የሚል አቅጣጫ ነበር የመጀመሪያዎቹ ወራቶች ማለት ነው። በተለይ ፕሪቶሪያው ስምምነት ከተፈረመ በኋላ አካባቢውን ከያዝን በኋላ የነበረን አቋም እሱ ነበር። ይህን ያደረግነው አምነንበትም ሳይሆን አዎ በዛኛው side ያለውን አሰላለፍ እና ፍላጎት ለመገንዘብና ወደ መሀል ለማምጣት ነው። እና በጊዜው በጭራሽ ይህ ህገ መንግስታዊ በሆነ መንገድ ነው አካባቢው በኃይል ተቆጣጥረውት ያለው፣ ያለ ህዝብ ፈቃድ ነው አሁን እንወስዳለን የሚሉት። ስለዚህ በኃይል ሄዷል፣ በኃይል እንመልሳለን የሚሉት ትክክል አይደለም የሚል በነጌታቸው በኩል የነበረ አቋም ነበር። So እነሱ ራሱ ህዝብ ውሳኔውን እንደሚቀበሉት ነበር የመጀመሪያዎቹ አካባቢ የነበረው ፍላጎት በ TPLF ጎራ በኩል ማለት ነው። ይሄ ፍላጎታቸውን እያየን ልክ ስንመጣ እኛም የምንፈልገው እሱን ስለነበረ በእኛ በኩል የያዝነው አቋም ህዝቡ የፈለገውን ይወስን፣ ችግሩ በሰላማዊ መንገድ ይለቅ፣ በህዝበ ውሳኔ እንዲያልቅ ፍላጎት ማሳየት ጀመር። አቋማችንም ለመንግስት አሳወቅን። በመንግስት በኩልም ያለው ፍላጎት እሱ ነበረ። እሱንም ተቀበል። So በዘላቂ የራያ ህዝብ የማንነት ጥያቄ መልስ እንዲያገኝ አንደኛ ህገ መንግስታዊ በሆነ መንገድ መፈታት አለበት የሚል አቅጣጫ ነው የተቀመጠው። እኛም ተቀበልን። ህገ መንግስቱ ላይ ያሉትን አንቀጽ 47 በትክክል አይተነው ነበር። በህገ መንግስቱ መሰረት እንደገና የማንነት ጥያቄ ያለባቸው ቦታዎች ጥያቄያቸውን ለክልሉ ምክር ቤት ያቀርባሉ ይል ነበር። 2011 ጥቅምት ወር ላይ ነበር 27500 ድምፅ ለትግራይ ክልል ምክር ቤት የገባው። 2 ዓመት ሙሉ መልስ አልሰጡም። አይደለም መልስ ሊሰጡ በአጸፋው ያው መግደል፣ ማሳደድ፣ መፈረጅ እና የበቀል እርምጃዎች ነበር ያካሄዱ የነበር። Already 2 ዓመት አለፈው። በዚህ መካከል ደግሞ የሰሜኑ ጦርነት ጀመረ። ግን ከዛ በኋላ እኛ ምንድነው ያደረግነው? ህገ መንግስት ውስጥ ያለውን አንቀጽ በመጥቀስ 2 ዓመት ጊዜም ስላለፈው ጉዳዩን ለፌዴሬሽን ምክር ቤት ነው ያስገባነው። Already በጊዜው ጠይቀን መልስ አላገኘንም። መልስ ሳይሆን ሌላ ነገር ነው። ስለዚህ መብታችን ሊከበር ይገባል። እጁን እንዲያስገባ የፌዴሬሽን ምክር ቤት ላይ ወረቀት አስገባን። የህግ ክፍል አካላቶችም አዩት። ከዚህ በኋላ የትግራይ መንግስት በራያ ጉዳይ ላይ የመወሰን ምንም አይነት mandate የለውም። ስለዚህ የሚወስነው ማን ይሆናል? ፌዴሬሽን ምክር ቤት አቅጣጫ ያስቀምጣል። በህገ መንግስቱ መሰረት የራያ ህዝብ ህዝበ ውሳኔ እንዲያደርግ እድሉን ያመቻቻል ማለት ነው። እዛው አንቀጽ ላይ ያው ሶስት አይነት አማራጮች አሉ ህገ መንግስቱ ላይ። አንደኛው ሁለቱም ክልሎች በሚያደርጉት መግባባት ነው የሚለው። እሱ የሚያዋጣም አይደለም። ምክንያቱም የህዝብ ፍላጎት ነው መጠበቅ ያለበት። ፖለቲካዊ ውሳኔም የሚል እንትን አለው። ፖለቲካዊ ውሳኔም ዛሬ ለአንዱ ይፈረድ ነገ ደግሞ ሌላ ችግር ሊያመጣ ስለሚችል እሱም አዋጭ አይደለም። ስለዚህ ያለው መፍትሄ ምንድነው? ህዝቡ ወደ ፈለገው ይሂድ፣ ወደ ፈለገው አቅጣጫ፣ ከፈለገ ወደ ትግራይ፣ ከፈለገ ወደ አማራ፣ ነፃና ፍትሃዊ የሆነ ምርጫ ይካሄድ የሚል ነገር ነበር። እሱን already ተቀብለናል። So ይሄን ማድረግ ህዝበ ውሳኔ እንዲካሄድ ማድረግ ሶስት አይነት ጥቅም ይኖረዋል። አንደኛ በህዝቦች መካከል የሚኖረው ግንኙነት ጤናማ ይሆናል ማለት ነው። የሚያድር ቁርሾ አይኖርም። ስለዚህ ኢኮኖሚያዊና ማህበራዊ ግንኙነቱ የበለጠ ተጠናክሮ ይቀጥላል ነው። ህገ መንግስታዊ በሆነ መንገድ ሲፈታ ነገ ሌላ ጥያቄ ሊያስነሳ የሚችል ነገር የለውም ማለት ነው። ስለዚህ በህዝቦች መካከል የሚኖረውን የእህትማማችነትና የወንድማማችነት ግንኙነት ተጠናክሮ ይቀጥላል እንጂ ፖለቲካዊ ውሳኔ ወይም በሌላ መንገድ ከሆነ ግን የከፋ ነገር ውስጥ ነው የሚከተንና በዚህ መልኩ ነበር የተቀመጠው። መጨረሻ ላይ ግን የሆነው already ይሄ ነገር ተቀምጦ direction ተቀመጠ። Direction ሲቀመጥ ምንድነው? ተፈናቃይ ወደ ቤታቸው ይመለሱ፣ ጊዜያዊ አስተዳደር ምርጫ ይመረጣል፣ በጀት ይለቀቃል፣ አራተኛው እንደገና ደግሞ ምን ህዝበ ውሳኔ ይካሄዳል የሚል ሰነድ ተዘጋጅቶ ይሄን በበላይነት የሀገር መከላከያ ሰራዊት እንዲያስኬደው ተልእኮ ተሰጥቶት ነበር። ሰነድም ተዘጋጅቶ ህዝቡ እንዲወያይበት ተደርጓል። እኛ አካባቢ በሁሉም ቀበሌዎች ማለት ነው፣ በሁሉም ቀበሌዎች የሚገርመው በአንድ ቀን 27,000 ህዝብ በላይ ራያ አላማጣና አላማጣ ከተማ በተለያዩ ቀበሌዎች በአንድ ቀን በአንድ ጀንበር ተካሂዷል። ይህን ተናግኝቷል። በኮረም፣ በወፍላ፣ በዛታ፣ በባላ በሁሉም ቦታ ላይ ውይይቱ የተካሄደው የተቀመጠውን አቅጣጫ እንቀበላለን የሚል ነገር ነው የነበረው። So ህዝቡ መቀበሉን ሲያዩት፣ አቅጣጫውንም ሲረዱት፣ የህዝቡንም ስሜት ሲረዱ በጭራሽ አንቀበልም የሚል ምልከታ መጣ። የመጀመሪያ የነበረው ምንድነው? 2016 እስከ መስከረም ያለው ተፈናቃይ ይገባል የሚል ነገር ነው የነበረው። ከዛ ጊዜያዊ አስተዳደር ምርጫ ይካሄዳል። በሁለቱም አቅጣጫ ያለው አመራር ይወርድና ህዝቡ የፈለገውን መሪ ይመርጣል የሚል ነገር ነው የነበረው። ይሄን ሁሉ ህዝቡ ተስማምቶበታል። በህግ የሚጠየቁ አካላት በህግ ይጠየቃሉ። Direction ኑ የተቀመጠው ማለት ነው። ይሄ ሁሉ ከሆነ በኋላ ጊዜያዊ አስተዳደርም ከተመረጠ በኋላ በጀቱ ይለቀቃል። እስከ ህዳር 30 ወይም ታህሳስ ህዝበ ውሳኔ ይካሄዳል የሚል አቅጣጫ በግልጽ ለህዝቡ ተነግሮታል። ለ2016 ማለት ያው ይሄን በ TPLF በኩል አልተቀበሉም። እንዳውም እነ ጌታቸው የሰጡት እንትን ምንድነው አንቀበልም የሚል መልስ ነው የሰጡት። የሰጡት መልስ ጊዜያዊ አስተዳደር ነው፣ በህዝብ የተመረጠ መንግስት የለም፣ በህዝብ የተመረጠ መንግስት በሌለበት ሁኔታ ላይ አንቀበልም ኃላፊ የሚል ነገር ነው።
አንቀበልም።
ይህም ወደ ነበረው ታሪካችን እንምጣ። ራያ ወደ ትግራይ ሲካተት በህዝብ የተመረጠ መንግስት አልነበረም። 1984 ሐምሌ ላይ እኮ ነው የሄደው። የሽግግር መንግስት ነው የነበረው። ለዛውም በሽግግር መንግስቱ ክልሎችን ለማዋቀር የወጣው አዋጅ 784 በጣሰ በኃይል የተወሰደ የ1968 ዓመተ ምህረት የ TPLF ማኒፌስቶ መሰረት ያደረገ even ህገ መንግስቱም ከዛ የመነጨ ነው። ብዙ የተቀየረ ነገር የለውም። እንደዛም ሆኖ ይሄ ተደርጎ እዚህ አሁን ላይ ህጋዊ የሆነ ጥያቄ ተጠይቆ እነሱ አንቀበልም ያሉትን ህግ በህግ ተገደው እንዲቀበሉ ከተደረገ በኋላ አይ በእንትን በህዝብ የተመረጠ መንግስት የለም የሚል ነገር ያዙ። እንዴ አይደለም፣ በአንድ ሀገር ውስጥ ያለ ቦታ ድንበር አይደለም እኮ ያለው፣ ወሰን ነው ያለው እንጂ እንትን ሉዓላዊ ግዛት አይደለም። ሉዓላዊ ግዛት የሚባለው የኢትዮጵያ ግዛት እንጂ በክልሎች መካከል ያለው ድንበር አይደለም፣ ወሰን ነው።
ናው በትግራይ በኩል የሚባለው እንግዲህ ሉዓላዊ የትግራይ ግዛት ነው የሚባለው።
አዎ እሱም ስህተት ነው ከሀሳቡ ጀምሮ። Even አሁን የሚል ሉዓላዊ ግዛት የትኛው ሉዓላዊ ግዛት በየትኛው ህገ መንግስት ሉዓላዊ ግዛት የሚባል የአንድ ሀገር ነው። ሁለተኛው የእነ አቶ ጌታቸውም ሆነ የ TPLF ቡድን ለሰጡት ጥያቄ አብሮ የማይሄደው ምክንያት ላቀረቡት ምክንያት አብሮ የማይሄደው ኤርትራ ስትገነጠል ኢትዮጵያ የባህር በር ስታጣ ጊዜያዊ የሽግግር መንግስት እንጂ ነበር በህዝብ የተመረጠ መንግስት ነበር እንዴ? ኢትዮጵያ የባህር በር እንድታጣ የኢትዮጵያ ህዝብ ተስማምቶ ፈርሟል እንዴ? የወከለው አካል ነበር እንዴ? ከ1983 ከሰኔ ጀምሮ አይደል ኢትዮጵያም የባህር በር አጥታ መከራዋን ስታይ የነበረው? ሀገርን የሚያክል ነገር መሬትን የሚያክል ነገር አሳልፎ ሲሰጥ በህዝብ የተመረጠ መንግስት የለም እያለ ጭራሽ በአንድ ሀገር ውስጥ ያለው የወሰን ጉዳይ እና ፖለቲካዊ አስተዳደር ጉዳይ ላይ በሚመለከት ህዝብ መወሰን የለበትም፣ የህዝብን ውሳኔ አልቀበልም ማለት ነው። ለሰላም ያላቸው ቅሩብነት ምን ያክል የወረደና ያው ክፋታቸው አብሮ ያደገ የመነጨ ህዝቦችን ለማቃቃር ህዝቡ ሰላም እንዳያገኝ ዘላቂ ፍትህ፣ ሰላም፣ እኩልነት እንዳያገኝ የተደረገ ነገር ነው። ስለዚህ ከዚህ አንጻር ይሄን አድርገውታል። በዚህ በኩል እንደገና ደግሞ እነሱም ቢስላሉ ዓለም የጉልበተኞች እየሆነች ስለመጣ በዚህ በኩል ደግሞ ሌላ የጦርነት ስጋት እንዳይከፈት በሚል ነገሩን የተለያዩ ምክንያቶችን በመሰጥ ወለል እያለ አሁን ድረስ ያለ በጀት almost ወደ 5 ዓመት ሊሆነው ነው እንግዲህ ያለ በጀት። የራያ ህዝብ በዚህ ሁኔታ እንዲቀጥል TPLF በደንብ ይፈልጋል። አሁን ባለበት ሁኔታ እንዲቀጥል ይፈልጋል። የሚገርመው ነገር ተፈናቃይ እኛ ጋር የለም።
ተመልሷል።
ቀድመን even ይሄ ስምምነት ከመምጣቱ በፊት በቃ ህዝብ ጋር መክረን ህዝብ ጋር ተነጋግረን የነበረውን ተፈናቃይ አስገብተን እንደውም ምን አይነት ማስወራት ተጀምሮ ነበር። ተፈናቃዩን አስገብተን ህዝቡ ጋር አስማምተን ስናስቀምጠው ያው የህወሓት የፖለቲካ ሴራ በጣም ብዙ ነው። ያው እንዲህ አድርገው ሊያስፈጁን የወያኔ ኃይል እያስገቡ የሚል ነገር ተራ አሉባልታዎች ሁሉ ይነዙ ነበር። No፣ ህዝብህን በደንብ ካወቅከው የሚያመጣውን ጥቅምና ጉዳቱን ከተረዳኸው በህዝቦች መካከል ጥላቻ የለም።
ማስገባት ብቻ አይደለም፣ የእንኳን ደህና መጣችሁ ፕሮግራም መዓዛ ሆቴል ላይ አድርገናል። ተፈናቃዩን ካስገባም በኋላ መስተንግዶ አድርገን ህዝብ ለህዝብ እንዲገናኝ አድርገናል። እሱ ብቻ አይደለም፣ የቀሩ ከ500 እስከ 1000 የማይሞሉ አመራር የነበሩ፣ ተዋጊ የነበሩ፣ መሆኒ ላይ የነበሩ የራያ የሀገር ሽማግሌዎችን መሆኒ ድረስ በመላክ የቀሩ ሰዎች እንዲገቡ ሽማግሌ ልከናል። ተፈናቃዮቹ እዛ የነበሩት ለመግባት በጣም ፈቃደኛ ነው የነበሩት በጊዜው። ግን ከላይ እንጠይቃሉ እዛው በቅርብ የነበሩት አመራር እና ሽማግሌዎች መጥተው ሲነግሩን already ህዝቡ ፍላጎት አለው ሊመጣ ነው፣ ግን አመራሮቻችን ነግረን ከፈቀዱ ያው እንነጋገር ብለዋል የሚል ይሄ ከሆነ ዋጋ የለውም።
የፖለቲካ ጉዳይ ስለሆነ
ምክንያቱም TPLF አጀንዳ ስለሚያጣ አይፈቅድላቸውም። ስለዚህ ከሽፏል ማለት ነው የሚል ነገር ያዘ። እንዳልነውም አልቀረም። ህዝቡ እንደሚገባ ሲያውቁ ጦርነቱን ቀጠሉ።
በኃይል ገቡ።
በኃይል በቃ ወደ 2 ወር የሚሆን ያክል ለመከላከል ሞከርን፣ አልሆነም። ያው የነበረን አቅም ውስን ነው። ቀድሞም ቢሆን የራያን ህዝብ ትጥቅ አስፈተውት በትር እንኳን እንዳይዝ አድርገውትም ስለነበረ በ army ደረጃ የተደራጀን ኃይል፣ በአካባቢ የተሰማራውን ኃይል ሊቋቋም የሚችል አቅም አልነበረም በእኛ በኩል ማለት ነው። በኃይል አካባቢው ተወረረ። አሁን በጣም የሚገርመው ህዝብም መንግስትም የሚያውቀው ሌላውም ክልሎች የሚያውቁት ተፈናቃይ እንዳልገባ ነው። አንድም ያልገባ ተፈናቃይ የለም፣ አንድም። ነገር ግን በግልባጩ የራያ ሰው ደግሞ በጣም ብዙ ቁጥር ያለው ተፈናቅሏል።
አሁን እሱ
ከ130 ሺህ ህዝብ በላይ በእነዚህ የማንነትና የወሰን ጥያቄ ባለባቸው ቦታዎች ላይ ተፈናቅሏል። ወዴት ተፈናቀል የሚል ጥያቄ ሊመጣ ይችል ይሆናል። በደጋው ያለው በኮረም በወፍላና በዛታ ያለው ወደ ሰቆጣ ተፈናቅሏል። እዚህ ራያ ባላ፣ ራያ አላማጣ እና አላማጣ ከተማ ያለ ደግሞ የውስጥ መፈናቀል አለ። ለምሳሌ አላማጣ ከተማን ብትወስድ ቤቱ ላይ የማያድር ህዝብ minimum አንድ አራተኛ የሚሆነው ሰው ቤቱ ላይ አያድርም። 04 05 ቀበሌ አካባቢ የሚባል የወያኔ ወራሪ ኃይል አለ። ትምህርት ቤቶች ካምፕ አድርገዋል። ማታ ማታ ያፍናሉ፣ ይገላሉ። የመድፈርም ሁኔታ አለ። ሰው እዛ አካባቢ ያለ ሰው ቤቱ አይሄድም። በቃ ወዴት ይመጣል? ከነሱ ቀጠና ውጭ በሆነ ተቃራኒ ቢሆን በጣም በተደራጀው አካባቢ ኪዳና ወደሚባል 03 ወደሚባል ወደ መሀል እንትን ላይ ነው የሚያለው። ወደ ቤታቸው የማይሄዱ ሰዎች አሉ። ሰው አላማጣ ከተማ ውስጥ መፈናቀል አለ ነው። አሁን ሰው መፈናቀል የሚታወቀው ሩቅ ሀገር ስትሄድ ወይም ብዙ ቦታ ስትጓዝ ብቻ ነው። የገጠሩ ሰው ተፈናቅሎ አላማጣ አለ። ገጠሩ ሙሉ በሙሉ ይዘውታል። የ8 ዓመት ህፃን ልጅ እኮ እየተደፈረች ነው። የ10 ዓመት ህፃናት እኮ ተደፍረዋል። ይሄ በመረጃ በማስረጃ ነው። እንዴ ሰሌኖ አካባቢ የተደፈረችው ህፃን ልጅ እኮ record አድርግ መረጃውን ከያዝን በኋላ ሕክምና ላይ ከተረጋገጠ በኋላ ጉዳዩን ወደ እንትን እንዳንወስደው አፍነው እንደገና ወዴት ወስደዋታል? ወደ መቀሌ አይደር ፌስቱላ ነው የሆነው። ይሄን ማንም ሰው ሄዶ አይደር ሆስፒታል የልጅቱን ስም record ሄዶ ማግኘት ይችላል። ሰብአዊ መብትም ሌሎችም አካላት እንዲያውቁት አድርገናል። ሌሎችም ህፃናቶች የተደፈሩ አሉ። እስካሁን ከ10 በላይ ልጆች እንግዲህ record የተደረገ የተደፈሯል። ያልተገለጸ፣ ያልተነገረ፣ ወደ ሚዲያ ያልቀረበ ወይም ወደ ሌላ አካል ያልቀረበ ግን ቤቱ ይቁጠረው። ከ21 ያላነሱ ሰዎች ወረራው ከተካሄደ ወዲህ ህይወታቸው አልፏል። በሺህ የሚቆጠሩ ሰዎች ተደብድበዋል። ድብደባ፣ የአካል ጉዳት የደረሰባቸው ሁሉ አሉ። እና ይሄ ደረጃ ላይ ነው ያለው። ይሄ ደግሞ በቀጣይ በህዝቦች መካከል የሚኖረውን ግንኙነት ሆን ተብሎ እንዲሻክር ለማድረግ ነው። TPLF የራያን ህዝብ ብቻ አይደለም ጨፈ የራሱ የትግራይን ህዝብ እየጨፈጨፈ እየደፈረ ያለ እኮ ነው፣ እየገደለ ያለ እኮ ነው። ሰሞኑን ምንድን ነው እየተደረገ ያለው? ስንት ሰው ነው እየታፈነ ያለው? ስንት ሰው ነው እየተገደለ ያለው? አድራሻው እየጠፋ ያለው ስንት ሰው ነው? ይሄ ድርጅት ነቀርሳ ነው፣ ካንሰር ነው፣ መጥፋት ያለበት ድርጅት ነው። ይሄ ለራያ ህዝብ ብቻ አይደለም፣ ለትግራይ ህዝብም ጠንቅ ነው። አሁን እኮ የትግራይ ህዝብ አሁን ላይ ባኗል። ስለዚህ ለዚህ ድርጅት ሐውልት ሳይሆን የሰይጣን ሐውልት ነው የምትዘጋ። በሰይጣን ተመስሎ ነው ሐውልት መቀየርም ያለበት፣ ሐውልት ላይ ያለው ሐውልት ነው። እና አሁን ምን ያክል ህዝብ እየተሰቃየ እንደሆነ መረዳት ትችላለህ። አሁን የአየር ትራንስፖርት እኮ በቃ በሳምንት የማታገኝበት ሁኔታ ነው ያለው ወደ ትግራይ። መኪኖች የሄዱ ባሶች በሙሉ ቦታ እየጠፋ በቀን ስንት ወጣት ነው እየተንቀሳቀሰ ያለው። ስለዚህ እኛ አሁን TPLF ንን የትግራይን ህዝብ ለይተን ነው የምናየው። የትግራይ ህዝብ ወንድማችን ህዝብ ነው። ተለያይተንም አንለያይም፣ ልንለያይም አንችልም። ብዙ ማህበራዊ ኢኮኖሚያዊ ትስስሮች አሉ። ማንም ሊበጥሰው ይሄ ጊዜያዊ የተፈጠሩ ነገሮች ሰው ሰራሽ ችግሮች ናቸው። ስለዚህ ህዝቡም ከጎናችን መቆም አለበት ነው። የኛ ጥያቄ ምንድን ነው? የግድ እኛ የምንለውን ሁን አይደለም፣ ህዝቡ የሚፈልገውን እንዲሆን ማንኛውም ዲሞክራት ነኝ የሚል፣ ሰብአዊነት የሚሰማው፣ እኩልነትና ፍትህን የሚሻ ህዝቦች የሚፈልጉትን እንዲሆኑ መፍቀድ መቻል አለበት። አይ አይደለም ሉዓላዊ ግዛታችን እንትና ድረስ ነው የሚለው ነገር እልቂትን ይጋብዝ ካልሆነ በስተቀር ይሄ ጊዜ ያለፈበት የሞኝ አሁን 1984 ላይ አይደለም ያለነው። Maybe አማራ ክልል ላይ ያሉት አንዳንድ ችግሮች እሱን ግምት ውስጥ በማስገባት አይ እንደውም አላዋሃ ነው የሚል ተረት ተረት ስሙን ነው እንጂ ሰውን እኮ አያውቀውም። እዛ ያለው ማህበረሰብ ምን አይነት ማህበረሰብ አያውቀውም። አድዋ ላይ አክሱም ላይ ሆኖ አላዋሃ ይላል። አላዋሃ ድረስ ያለው ህዝብ ምን አይነት ህዝብ ነው አያውቀውም። እንዲህ አይነት እሳቤ ለሁላችንም የሚጠቅም አይደለም። አሁን ያለው አማራ ክልል ላይ ያለው ነገር ይሰክናል፣ ይቀየራል። መቼም በኃይል እንደ 1984ቱ ህዝቡን አሳልፎ የሚሰጥ አማራ ይኖራል ብዬ አልጠብቅም። ዲሞክራት የሆኑ የትግራይ ሰዎችም ይሄንም አይፈቅዱም። በሰላም አብሮ ለመኖር የሚፈልጉ ህዝቦችም ይህን ነገር አይፈቅዱም። So እኛ እየጠየቅን ያለነው በሰላማዊ፣ ዲሞክራሲያዊ፣ ፍትሃዊ፣ ህገ መንግስታዊ በሆነ መንገድ የራያ ህዝብ የማንነት ጥያቄው እንዲመለስ ነው። ይሄ ራያ ህዝብ በህገ መንግስት መሰረት በህዝበ ውሳኔ ወደ ትግራይ ይሆናለሁ ካለ መብቱ ነው። ይሄን አስረግጠን ልንነግር እንችላለን። በጭራሽ ህዝቡ ወዶና ፈቅዶ ወደ ትግራይ ይሆናለሁ ካለ ማንም ሊያስቀረው አይችልም። እኛ ይሄን ያክል promise እንደገባ ነው ሁሉ፣ እኛ ይሄን ያክል commitment እንዳለን ሁሉ ሌሎች ወገኖችና ወንድሞችም በዚህ ልክ ሊረዱት ይገባል። አይ የለም ወደደም ጠላም ወደ ትግራይ ይሆናል የሚለው ነገር ግን ዋጋ ያስከፍላልና ተገቢም አይደለም።
መልካም፣ እንግዲህ አሁን በተለይ ህወሓት ወደ ራያ አላማጣ አካባቢ በኃይል ከገባ በኋላ በራሱ ህወሓት ቤት ለሁለት ተከፍሎ በጌታቸውና በደብረ ጽዮን ቡድን እየተሻኮተ ነው ያለው። የጦርነት ድባቦችን ተፈጥረዋል። እንግዲህ ቅድም እርስዎ ያነሱት ህዝቡ በአየርም በየብስም ትራንስፖርት ወደ ሌሎች አካባቢዎች የሚወጣበት ሁኔታም በተለያዩ የዜና ምንጮች ላይ እየሰማ ነው። የዚሁ ውጥረት መነሻ ነው። በራያ አላማጣ አካባቢም የቀድሞ የገባ ኃይል አለ። ተጨማሪ ኃይል የማስገባትና ለጦርነት ዝግጅት የሚመስል እንቅስቃሴ አልፎ አልፎም ስልጠናዎችም ጭምር አሉ የሚል ነገር ይነሳል። እሱ ምን ሁኔታ ላይ ነው ያለው? የተፈናቀሉ ህዝብስ ለምሳሌ ወደ ሰቆጣ አካባቢ ሄደው ወደ ራያ ቆቦ፣ ወልዲያ ሄደው ተመልሰዋል ወይ?
አሁን ሰው በስጋት ላይ ነው። መቼም ጦርነት ለማንም ጥሩ ሆኖ አያውቅም በምንም መልኩ ቢሆን። ይሄ ጦርነት የሚፈልጉት ውስን ሰዎች ናቸው፣ ጥቅመኞች ናቸው። ከጦርነቱ ማትረፍ የሚፈልጉ የደም ነጋዴዎች ናቸው እንጂ በእርግጠኝነት የትግራይ ህዝብ ይህን ጦርነት አይፈልገውም፣ በጭራሽ አይፈልገውም። ችግሮች በሰላማዊና ሰላማዊ መንገድ እንዲፈቱ ይፈልጋል የሚል እምነት ነው ያለው። ሰሞኑን በተለያየ መንገድ እየተንጸባረቀ ያለውም እሱ ነው። በአጋጣሚ ግጭቱ ከተፈጠረ ራያ ህዝብ ላይ ምን አይነት ሁኔታ ሊፈጠር ይችላል? እንደ ህዝብ ልንጠፋ እንችላለን። አስቸጋሪ ነው።
እንዴት?
በዛ አካባቢ የተሰማራው የነ ደብረጽዮን team የሆነው ነው። Army 24 Army 26 የሚባል ጆን መዲድ የሚባል በሱ የሚመራ ሰራዊት ነው ራያ አካባቢ ላይ የሰፈረው።
ራያ አካባቢ ሰፈረው።
እና እዛ አካባቢ የሰፈረው ኃይል ለዚህም ነው ህዝቡ ህዝቡ ስላልሆነ በጥላቻ ስለሚያይ እኮ ነው የ8 ዓመት ህፃናትን የሚደፍነው። በጥላቻ ስለሚያይ እኮ ነው የገበሬውን እርሻ የሚያወድመው። በጥላቻ ስለሚያየው ነው ሀብትና ንብረቱን እየዘረፈ ያለው። ስለዚህ ችግሩ ከተፈጠረ አካባቢው የጦርነት ቀጠና ይሆንና ከአሁን በፊት ታይቶ ተሰምቶን በማይታወቅ ሁኔታ በአካባቢው ላይ ጉዳት ሊደርስ ይችላል። ምክንያቱም ከጥላቻ የመነጨ ጥፋት ሊፈጸም ይችላል የሚል ተስፋ ስቆርጥ ተስፋ የቆረጠ አካል የሚያደርገውን ነገር አያውቅም። እዛ አካባቢ ያለው ኃይል ካልተነሳ አደገኛ ነው። እንቅስቃሴም እያደረገ ኬላዎችም እየዘረጋ ነው። በየጊዜው እያሸበረ ነው። Not only ለእኛ ብቻ ነው፣ ለራሱ የጌታቸው ደጋፊዎችም ሁሉ ተረብሸዋል። በዚህ ሁኔታ ላይ ነው ያለው። ትናንት ሲያጨበጭቡ የነበሩ ሰዎች ሁሉ አሁን ባለው ሁኔታ ሽብር ውስጥ ገብተዋል። ስለዚህ አደገኛ ሁኔታ ሊፈጠር ይችላል። ይህም በጥንቃቄ ማየትና መከታተል ያስፈልጋል። ሰውም መዘናጋት ያለበት አይመስለኝም። ምክንያቱም እነዚህ የጥፋት ኃይሎች ናቸው። በቃ እንጂ የፕሪቶሪያውን ስምምነት ተቀብለናል ያሉ ሁሉም ግን ማን ነው የተቃወመው ብትል መልስ አይሰጡም። ለምሳሌ የደብረ ጽዮን team ም የፕሪቶሪያውን ስምምነት ተቀብለናል ይላሉ። የጌታቸውም ተቀብለናል ይላሉ። የሆነ ሰዓት ላይ እንደገና ደግሞ ተከድተናል ይላሉ። እርስ በራሱ የሚጣረስ ነገር ነው የሚመስለው። ግን ያው ሚዲያ ላይ ሲቀርቡ እና ህዝቡን የሚያስጨበጭቡትና የሚያስጮሁት የፕሪቶሪያውን ስምምነት ተቀብለናል። እሺ ማን ነው የተቃወመው? እኛም ተቀብለናል። እንዴ ተቀብለናል ካልን ለምንድን ነው ወደ ግጭት የምንገባው? በቃ የፕሪቶሪያውን ስምምነት እኛ ምንም ይሁን ምንም፣ ውሳኔው ምንም ይሁን ምንም፣ ተግባራዊ ይሁን ተቀብለናል እያልን ነው። ትጥቅ መፍታት እኮ ነበረባቸው። መቼ ነው የፈቱት? ያው አሁን 200 ምናምን 70,000 ሰራዊት አለን እያሉ DDR ን እኮ አቁመውታል፣ ተቋርጧል። So የፕሪቶሪያው ስምምነት እየተጣሰ አይደለም እንዴ? የ contested area የሚባሉት በህገ መንግስቱ መሰረት ይፈታሉ ነው። እኛም እሺ ብለናል፣ ሁሉም ተቀብለናል እኮ፣ የእነ ጌታቸውም ተቀብለናል ይላሉ። ወደ ተግባር ሲመጣ ግን እርግጠኛ እነ ጌታቸውም አይቀበሉትም።
አይ ተናግረዋል እኮ ጌታቸው፣ ቀይ መስመራችን ነው የትግራይ ግዛቶችን መልሶ ማስገባት እንጂ አንቀበልም ብለዋል።
ፕሪቶሪያ ላይ እንደዛ አይልም።
አይ ከዛ በኋላ ያሉትን ነው፣ እሱማ ውሉ እንደዛ አይልም።
አዎ stand የላቸውም። በነገራችን ላይ ጌታቸውም stand የለውም።
አዎ የየጊዜው የፖለቲካ ሁኔታዎችን calculate እያደረጉ ነው የሚንቀሳቀሱት።
አዎ በቃ ያለውን ትኩሳት፣ የፖለቲካ ትኩሳት እያዩ ከፍና ዝቅ even እንዴ በሀገራዊ ሁኔታዎች ላይ ምን አይነት አቋም ነው ያላቸው? በቀጣይ በኢትዮጵያዊነታቸው ያለውን አቋም እንዴ አንዳንድ ጊዜ እኮ ሲናገሩ ያሳፍራሉ እኮ። የውጭ ኃይል እኮ ነው የሚሉት። የኢትዮጵያን መንግስት የውጭ ኃይል ነው እኮ የሚሉት። እንዴት ነው የውጭ ኃይል የምትለው የራስህን መንግስት? ምክንያቱም officially አልተገነጠልክም። የራስህ የሆነ እንትን አስተዳደር ማነው እውቅና ያለው መንግስትም የለህም። እንደገና ደግሞ በብዙ ነገር በጀቱንም ሌላውንም የምትቀበለው የውጭ ኃይል ከምትለው ነው። ስለዚህ ምንም አይነት አቋም የነ ደብረ ጽዮን ምንድነው ፍላጎታቸው? የነ ጌታቸው ምንድነው ፍላጎታቸው? በትግራይ በኩል ያለውን በግልጽ አታውቀውም። እውነት ነው። ወደፊት ትግራይ በኢትዮጵያ አንድነት ውስጥ ጥቅሟ ይከበራል ወይ ብለህ ብትጠይቀው ወይም ጥቅሟ የትግራይ ጥቅም የሚከበረው በኢትዮጵያ ጥላ ስር ነው ብሎ በግልጽ አይናገርም። ሌሎችም እንደውም በግልጽ ወጥተው የሚታገሉት እነ ውናት ይሻላሉ። አላማቸው already ታውቋል። ይሄ ሳልሳይ ወያኔ ውናት ነጻነት ውድብ ነጻነት ትግራይ ምናምን እነሱ አላማ ብናሸንፍ ሀገረ ትግራይን እንመሰርታለን ነው የሚሉት አይደል? እነ ጌታቸውስ ምንድን ነው የሚሉት? እነ ደብረ ጽዮን ምንድን ነው የሚሉት? በዚህ ያላቸው አቋምስ ምንድን ነው ያለው? ለምን አይናገሩትም? እንደው እንትን እያለ ለዚህ ነው የኛ ተራ የማንነት ጥያቄ አይደለም። አሁን ማንነት የኛ ቅንጦት ሆኗል። የማንነት ጥያቄ አሁን እንደ ቅንጦት የህልውና ጉዳይ ነው የሆነው፣ እንደ ህዝብ የመቀጠልና ያለመቀጠል። ምክንያቱም ያኛው ቢያሸንፍ ምን ሊያደርገን ይችላል? እንዴ ለራሱ ወገኖች ያልሆነ እኛን እንዴት አድርጎ ነው ሊይዘን የሚችለው? እንደ ህዝብ እንጠፋለን ነው በቃ። ካሸነፉ እነሱ እንደ ህዝብ እንጠፋለን፣ ያ ህዝብ አገር አልባ ይሆናል ነው በቃ። ምክንያቱም ሀገረ ትግራይን መሰርታለሁ ያለ አካል ሲመሰርት እንቅፋት ሆኑኝ ያላቸውን የሚጠላቸውን ህዝቦች ደግሞ ከምድረ ገጽ ያጠፋል ወይም ከአካባቢው ያጸዳል። ይሄ ነው እየሆነ ያለው። ስለዚህ የኛ ጥያቄ ተራ ጥያቄ ተራ የማንነት ጥያቄ አይደለም፣ የህልውና ጥያቄ። እንደ ህዝብ እንዴ አማራ ነኝ ማለት ኃጢአት ነው እንዴ? ምኑ ላይ ነው ኃጢአት ውስጥ? ማንም ሌላው ሰው ትግራዋይ ነኝ ማለት ኃጢአት ካልሆነ ለኛ አማራ ነኝ ማለት ምኑ ላይ ነው ኃጢአቱ? እንደ ወንጀል ለምንድን ነው የሚቆጠርብን? ስለዚህ እየተፈጠረ ያለው ነገር ከባድ ነው። ለዚህም ማሳያ የሚሆኑትን ህዝቡ እንዲማረር፣ ህዝቡ እንዲጠላ፣ አካባቢ የራሳቸው አለመሆኑ የሚያሳይ ትምህርት እንዲቆም አድርገዋል። እኛ እኮ ከቋንቋ ጋር ጥላቻ የለንም። በአማርኛ በትግርኛ የሚለው ጋር አይደለም እንትና ህዝቡ በሚፈልገው በሚገባው በተረዳው በአዲሱ ፍኖተ ካርታ፣ ምክንያቱም ኢትዮጵያዊ ነን፣ ከዛ ውጭ እንትን አይደለንም። ይማር ነው ይሄ አጥንቴ ይከስከስ ደሜ ይፍሰስ ምናምን የሚል መዝሙር ትምህርት ቤቶች ላይ አያስፈልግም። እኛ የምንፈልገው ሰላም ነው። ስለዚህ ይሄ ነው የቀረው። ይሄ አልተፈቀደም። የጤና ተቋማት እኮ ምንም በጀት እኮ የላቸውም። እናቶች እኮ ካላማጣ አልፎ ኮረም እኮ ነው እየሄዱ። አንዳንዶችም በቂ ሕክምና ባለማግኘት ህይወታቸውም እያለፈ እኮ ነው ያለው። በጀት ባለመመደቡ እንዴት ነው 5 ዓመት ሙሉ? ይሄ ደግሞ deliberately ነው እየተደረገ ያለው። ምክንያቱም በጀት የሚመደበው ጊዜያዊ አስተዳደር ከተቋቋመ በጀት ሊመደብ ነው። ሰው እንዳይቋቋም ደግሞ የሚችሉትን ነገር እያደረጉ ነው። ተሳክቶላቸዋል።
አሁን እዚህ ጋር ምንድነው የሚነሳው ነገር? የፌዴራል መንግስቱ የመከላከያና ፌዴራል ፖሊስ አስገብቶ ኮማንድ ፖስት አቋቁሞ የእናንተ አስተዳደር ከፈረሰ በኋላ አለ እዛ አካባቢ። አሁን የፕሪቶሪያው ሰላም ስምምነት ተጥሶ የህወሓት ኃይሎች በኃይል ገብተው ሰዎችን ሲገሉ፣ ህዝቡን ሲያሸብሩ፣ ሲያፈናቅሉ፣ ህፃናትን ሲደፍሩ፣ ትምህርት ሲቋረጥ፣ ጤና ተቋም ሁሉ ነገር ሲቆም ምን እየሰራ ነው? ምን እያደረገ ነው? አሁን
ተጠያቂ አካልም የለም። ገዳዮች አለ ግን የጠየቀ የለም።
እዛ ተቀምጧል እኮ ፌዴራል መንግስት የወከለው የጸጥታ ኃይል።
እኛ አሁን እኮ ግራ የገባን ነገር እሱ እኮ ነው። ነፍስ ገሎ እዛው ከተማ ላይ ይኖራል። እዛው የራሳ እንደ ትምህርት ቤቶች እኮ የጦር ካምፕ ሆኗል። Almost አብዛኛው ትምህርት ቤት ገጠሩ almost ሙሉ በሙሉ፣ ከተማ ላይ አብዛኛው ትምህርት ቤቶች የወያኔ የጦር ካምፕ ሆኗል። የጦር ካምፕ ሆኗል። ጦር ካምፕ ከሆነ ተማሪዎች እንዴት ነው የሚማሩት? እንዴ ሌላው ኢትዮጵያዊ ያገኘውን እድል እኮ እያጣ ነው። Even ትግራይ ላይ እኮ ትምህርት እየተማሩ ነው ያሉት። በተለይ እኮ ነው እንዲህ ልዩ ደሴት ሆና ብቻዋን የራያ ህዝብ እየተቀጠቀጠ ያለው። በጣም የሚያሳፍረው ነገር የአላማጣ ከተማን የምታውቃት ከሆነ ከተራራ ስር ነች። ግራ ካሱ ከሚለው ተራራ ጥቅጥቅ ያለ ደን ነው የነበረው። በጦርነት ከወደመው በላይ አሁን ታስቦና ታቅዶ ደኑ እየተጨፈጨፈ ነው። በሚገርም ሁኔታ በጣም እየተራቆተ ነው ያለው። ይሄ ምን ጣጣ ያመጣል ካልክ ከተማዋ የመጥፋት አደጋ ይገጥማታል። ምክንያቱም ከከፍታ ቦታ ስር ነው ያለችው፣ ከተራራ ስር ነው ያለችው። ስለዚህ ይሄ ደኑ እየተጨፈጨፈና እያለቀ በሄደ ቁጥር የጎርፍ መጥለቅለቅ ከተማዋን ያሰጋታል። የአፈርና ውሃ ጥበቃ አይደረግለትም ማለት ነው። ሁልጊዜ ዝናብ በመጣ ቁጥር ድሬዳዋ አንድ ወቅት ላይ የተፈጠረውን ነገር ታውቃለህ። So ተመሳሳይ ችግር ሊያጋጥም ይችላል። ለዚህ እንኳ የመከላከል ስራ ለማድረግ እንኳ እድሉ የለም። 5 ዓመት ሙሉ ያለ በጀት ነው አይኖረው። ባለፈው ዓመት እኮ በጎርፍ አላማጣ ላይ ሰው ሞቷል እኮ ከተማ ላይ ከላይ በመጣ ጎርፍ። ምንድን በጀት ከሌለ ምንድን ነው የምታደርገው? እንዴት ነው ሲጀመር በጀት የሚመደበው እኮ ለህዝብ እኮ ነው፣ ለሰው እኮ ነው የሚመደበው እንጂ ክልል የሚባል እንትን ነገር እኮ የተንቀሳቃሽ ነገር እኮ የለም። በቃ መመደብ ካለበት ለሰው ነው። Okay ፌዴራል መንግስቱም አካባቢውን በጊዜያዊነት አስተዳድራለሁ ካለ በጀት መድቦ ደግሞ ማስተዳደር አልነበረበት። አይ የለም በጀት የሚለቀቀው በክልል በኩል ነው። ታዲያ እሺ ይሄ ህዝብ ምን ይሁን? እንደገና ቀደም ሲል 2012 ላይ በህዝብ ተወካዮች ምክር ቤት ህወሓት በፈጠረው ችግር ምርጫ አካሄዳለሁ፣ የጨረባ ምርጫ አካሄዳለሁ ብሎ ውሳኔ ሲወስንና ሲተገብር ከዚህ በኋላ በጀቱን በቀጥታ ለወረዳዎች እልካለሁ ነበር ያለው። ለምን ታዲያ አይልክም? ለምን አይላክም? እሺ እስከ መቼ ነው ይህ ህዝብ ያለ በጀት የሚቀጥለው? እስከ መቼ ነው በመድኃኒት እጦት እናቶች የሚሞቱት? እስከ መቼ ነው ህፃናት ትምህርት ገበታ ላይ ገብተው ሳይማሩ የሚቀሩበት ሁኔታ መቼ ነው የሚቆመው? ብዙ ሰው እኮ ጅዳ እየገባ እኮ ነው፣ በረሃ እየገባ እኮ ነው ያለው። ምን ስለበደለ ነው? ምንድን ነው ያጠፋው? አሁን የዛ ህዝብ ጥፋት ምንድን ነው ሲንወቀውና ይቅርታ መጠየቅ ያለብን አካል ካለ እንድንጠይቀው። ምንድን ነው ያጠፋው? እስኪ ኢትዮጵያ አትፈርስም ስላለ ከኢትዮጵያውያን ጎን ስለቆመ በቃ አካባቢው ሲወረር እኮ የሰሜኑ ጦርነት ሲጀምር እኮ ኢትዮጵያ እንዳትፈርስ የህይወት መስዋዕትነትን ከፍሏል። ከሀገር መከላከያ ሰራዊት ከጥምር ጦሩ ጋር እኩል ሄዶ ተሳትፏል። የቆሰሉትን እያነሳ የሞቱትን እየቀበረ ልብስ የሌላቸው ልብስ እንትን ለቆሰሉት even በጠላት ስር እንኳ ያሉ እናቶች ተደብቀው ሲያበሉ ሲያጎርሱ አገግመው እስከሚወጡ ድረስ ከፍተኛ የሆነ ሽፋን ሲሰጡት ነው። ይህ ሁሉ እኮ ተረስቷል። እና አሁን ላይ ምንድን ነው አሁን ላይ እዛው አካባቢ ምን የተሰራ እንደሆነ ታውቃለህ? በጣም እንትን የ TPLF የፖለቲካ ሴራ ማንም የሚደርስበት አይደለም፣ ይታወቃል። የራያን ህዝብ በተለያየ የፖለቲካ ሴራ ባንዱ ባይሳካላቸውም ሌላ የፖለቲካ ሴራ በመጠንሰስ ህዝቡን ከመንግስቱም ጋር በማጋጨት ከአካባቢው ካለው ኃይል ጋርም የማጋጨት ትልቅ የፖለቲካ ሴራ እየተሰራ ነው ያለው። ወጣቱ የጎሪጤ እንዲታይ እየተደረገ
የፌዴራል መንግስቱ ለምንድን ነው አሁን እዛ አካባቢ ያሰማራው ኃይል ትክክለኛ የገለልተኝነት ሚናውን እንዲወጣ ማድረግ ያልቻለው? ወይስ ሌላ interest አለ?
እኛ አሁን ነፃና ገለልተኛ የሆነ አካል አካባቢውን በደንብ ያጥናና ትክክለኛ መረጃ መንግስት እንዲደርሰው ቢሆን ጥሩ ነው። የምንረዳው ነገር አለ። ሀገሪቱ ያለችበትን አጣብቂኝ በደንብ እንረዳለን። አሁን ያለችበት ያለው ቀውስ ብዙ ትኩረት እንዳናገኝ እንደሚያደርግ እንገነዘባለን። ግን ይህን ያክል ደግሞ መረሳት የለብንም። እስከ መቼ ተደጋጋሚ ጥያቄዎች ጠይቀን እስከ መቼ? አሁን እኛ እኮ አጣብቂኝ ውስጥ እኮ ነው በሁሉም ሲጀምር እኛ የምንከተለው አሁን እዛ የራያ ያለው የማንነትና ወሰን አስመላሽ ኮሚቴን ብለው እዛ ያለው አመራር አንድ ጥያቄ ነው ያለው፣ ሁለት ሶስት ጥያቄ የለውም። የራያ ህዝብ የማንነት ጥያቄ በሰላማዊ መንገድ እንዲፈታ መጣር ብቻ ነው። ይህን ለማድረግ ደግሞ ከማንም ከማንም ጋር መጋጨት አይፈልግም። አንድ ጥያቄ ምክንያቱም እንኳን አይደለም ሁለት ሶስት አጀንዳ ይዘህ አንዱንም አጀንዳ እየከበደን ያለው። ስለዚህ የኛ ጥያቄ እሱ ብቻ ነው። በዚህ ጉዟችን ላይ የገመድ ጉትታው አያስፈልግንም። እኛ ምን በቃ ለሁሉም በሚመች ከሁሉም ጋር በማያጋጭ የትግል ጉዞ ላይ ነው ያለው። እሱ ምንድነው? የማንነት ጥያቄው በሰላማዊ መንገድ ይፈታ። ምክንያቱም በሰላማዊ መንገድ ካልተፈታ አሁንም ቀጣይ የጦርነት አካባቢ ቀጠና ሆኖ ይቀጥላል። እሱ እንዳይቀጥል ህገ መንግስቱን ይቀበሉታል። እሺ እኛም ተቀብለናል፣ እስከሚሻሻል ድረስ ባለው ህግ ትገዛለህ። እንዴ እየመረጥክ አይደለም ህገ መንግስቱን እቀበለዋለሁ የምትለው፣ በቃ already እንዳለ ተቀበልከው አይደል? በቃ ባወጣው ህግ መገዛት አለብህ። እኛም እሱን ተከትለን ነው ይሄ ነው እንጂ የኋላ ታሪኩን ካነሳን በጣም ብዙ ነገር ነው፣ ብዙ ነገር። እሱን ሁሉ ትተን በራሱ ህገ መንግስታዊ በሆነ መንገድ ይፈታል። ሁለት፣ ከወንድሞቻችን ጋር በማያቃቅር ዘላቂ ሰላም በሚያመጣ መንገድ እንዲፈታ፣ ውጤቱን ሁላችንም በሰላም እንድንቀበለው በሚያደርግ መንገድ no ወደዚህ ካልመጣ እንጋጫለን አላልንም። እንዲህ አይነት አቋምም አልያዝንም። ሉዓላዊ ግዛትም አላልንም። ምንድን ነው ሉዓላዊ ግዛት? ሉዓላዊ ግዛትማ ባድመ ላይ ነው ያለው እንትኑ ከተሄደ ማለት ነው። እና ትንሽ መልክ እያጣ የመጣ ይመስለኛል። ሁሉም የተገነዘቡን አይመስለኝም። በተለይ ራያ ጋር ያለውን ጫና በርቀት ያሉ ሰዎችም እየተገነዘቡት የተረዱት አይመስለኝም። አንዳንዶቹ እኮ still አሁንም ሰላም እንደሆነ ነፃ እንደሆነ አይነት ነገር አድርገው ነው የሚቆጥሩት። እና
አሁን የፌዴራል መንግስቱ እንግዲህ በዚህ ሁኔታ ውስጥ ካለ የራሱ ጥቅም የራሱ የሚፈልገው የፖለቲካ ስሌት ሊኖር ስለሚችል እንግዲህ በእንደዚህ አይነት ሁኔታ ነው ያለው። የአማራ ክልል መንግስት የአቶ አረጋ ከበደ አስተዳደር እንግዲህ የአማራ ህዝብ ጥያቄዎች አስመልሳለሁ፣ ጥያቄዎቹን በግንባር ቀደምነት ይዤ እሄዳለሁ ሲል እንሰማለን። አንዱ የአማራ ህዝብ ጥያቄ ደግሞ እንደ ራያ፣ ወልቃይት፣ ጠለምት ያሉ የወሰንና ማንነት ጥያቄዎች ናቸው። በራያ ጉዳይ ላይ ግን እንግዲህ ህወሓት ወደዛ ሄዶ ህዝቡን ሲያፈናቅል ብዙ ነገሮች ሲሆኑ ምንም የወሰደው አማራጭ እርምጃ የለም ወይም ያደረገው እንቅስቃሴ በውል አይታወቅም። እና እሱ ሲያዘው አቋም ምንድን ነው? ወይስ በቃ ዝም ብሎ ከወሰዱት ይውሰዱት ብሎ ነው ዝም ያለው?
በነገራችን ላይ ለሁሉም ግልጽ በሚሆን መንገድ ማለት ነው ቀደም ሲል ያልነበረ ጥያቄ የክልሉ መንግስት officially በደብዳቤ ጠይቋል ለፌዴራል መንግስት።
ለማ ምን ጠየቀ?
እነዚህ የወሰንና የማንነት ጥያቄ ያለባቸው ቦታዎች በአስቸኳይ እልባት እንዲያገኙ በግልጽ የወሰን ጥያቄውን አስቀምጧል። በግልጽ ማለት ነው። ይሄን የሚካድ አይደለም። Already ያየነውም ስለሆነ ጥያቄዎቹም
አሁን ስለጠየቀ ነው ወይ? መጠየቅማ እሱ በነገራችን ላይ ቆይ መጠየቅ ህዝቡ ጠይቋል እኮ በነገራችን ላይ።
ቆይ ቆይ የመጀመሪያው step የሚሆነውን ነገር ቆይ ወደ እንትኑ ለመሄድ ነው።
እሺ አሁን አስፈጽሞታል ወይ ነው ለማስፈጸም ተንቀሳቅሷል ወይ ነው ጉዳዩ? እሺ
የመጀመሪያው ካሁን በፊት እኮ ጥያቄው እንዲነሳ አይፈለግም ነበር። ቀደም ሲል ይሄ ጥያቄ no ታጋጩናላችሁ ተው ነበር። እንደውም ጥያቄውን የመግፋት ሁኔታ ነው የነበረው ቀደም። አሁን ጥያቄውን ተቀብሎ አጸድቆ ጥያቄውን አቅርቧል። ይሄን appreciate ማድረግ የግድ ይጠይቃል። በቃ ጥያቄው ገብቶ ከዛ በኋላ ለምንድን ነው ወደዚህ አይነት ሁኔታ ያልተፈጠረው? አገሪቱ ውስጥ ያለውን ፖለቲካ በጣም መረዳት የሚያስፈልግ ይመስለኛል። አቅምህ እየጎለበተ ሲሄድ ነው የመደራደር አቅምህም የሚጨምረው። በነገራችን ላይ አማራ ክልል ላይ የተፈጠረው ቀውስ ባይፈጠር ኖሮ TPLF አትደፍረንም ነበር፣ ወረራም አይፈጸምብንም ነበር። ይህን በቃ ምንትን ማለት ያስፈልግ። አሁን እየወሰዱ ጊዜው አሁን ነው። አማራ ተፈረካክሷል፣ አልፈን እስከ አላውሃ መያዝ አለብን እኮ እያሉ ነው ያሉት። የእነሱን calculation ነው የምነግርህ ያለው።
ነገ ይሄ ሁኔታ ይቀጥላል ወይ አይቀጥልም? እነሱ በቃ ለጊዜው ዛሬ የሚሄድባትን መንገድ ነው። እዛ አካባቢ ያሉ ሁለት አይነት እንትን ነው። አንደኛ ግጭቱ እንዲነሳ የሚፈልግ አካላት አለ። ለምን ግጭቱ ካልተነሳ post war evaluation ይኖራል መቼም። ማነው ጦርነቱን ለምንድን ነው በዚህ ማነው ተጠያቂ፣ ጦርነቱ ያደረሰው ኪሳራ ይገመገምና የሚጠየቅ አካል ይኖራል። ይሄ ውስጣቸውን የሚያውቁት አካላት አሉ። So ምንድን ነው የሚሆነው? መኖር የሚችሉ ግጭቱ ሲኖር ብቻ ነው። የዘረፉት ሀብት መብላት በሰላም መብላት የሚችሉት ግጭቱ ሲኖር ነው። ሰላም ካለ ግን የትም ሄዶ መብላት አይችልም፣ መንቀሳቀስም እንዴ። ወደ በጦርነቱ ሰዓት እኮ ወርቅ ይነግዱ እንደነበር ታውቃለህ? ወርቅ ይመጣ ነበር እኮ በጦርነቱ እዚህ አዲስ አበባ ድረስ ይመጣ ነበር እኮ። እነዚህ ባህላዊ ጀነራሎች የሚባሉት እኮ እየዘረፉ ወደዚህ። አሁን ደግሞ በግልጽ ያው ትግራይ ላይ ምን እየተፈጠረ እንደሆነ officially የትግራይ ከፍተኛ አመራር የነበሩ ሰዎችም በግልጽ በአደባባይ እነ አለቃ ጸጋይም ሁሉ ሳይቀር ህዝቡን ገጀሞና አንድ ማሽነሪ ምናምን ይዞ የመጣ ሰው ካለ ገጀሞና እንትንህን ይዘህ ውጣ እኮ ነው ያሉት። ምን እንግዲህ ይሄ ቁልፍ የሆኑ ሰው ነው። በዛ ዘረፋው ምን ያክል ስር የሰደደ እንደሆነ ሰው እነኚህ ሰዎች እዚህ አካባቢ ያለውን ድባብ የምታሳጣው በምን ሲሆን ነው? ለጊዜውም ቢሆን የሚያስተነፍስልህን አጀንዳ በመስጠት ነው። ስለዚህ አሁን በዚህኛው በኩል ላይ ግጭቱን ሂጄ ልዋጋ ቢል ነባራዊ ሁኔታ ሲፈቅድለታል ወይ ነው የመጀመሪያው።
አይ ህዝቡ ታዲያ እየተፈናቀለ እየተገደለ እታገልለታለሁ ጥያቄ ያለው የኔ ህዝብ ነው ብሎ ካለ ለምንድን ነው ታዲያ ቢያንስ ህዝቡ protect ማድረግ ያልቻለው? የፌዴራል መንግስቱ አካል ነው። ከፌዴራል መንግስቱ ጋር ለምንድን ነው መተባበር ያልቻለው?
የአቅም ውስንነት አቅሙ አለ ወይ? አይ logically እንመልከተውና አሁን ያን protect ለማድረግ ቆይ አቅም አሁን ባለው ሁኔታ ማለት ነው አቅም አለ ወይ ሄጄ እንትን ላድርግ።
ስለዚህ አቅም የለውም ነው።
ወደዛ ከገባ ደግሞ አይ no እንትኑን ነው የምንረዳው።
አይ እንግዲህ መንግስት ነኝ ስለሚል ነው።
አሁን ዝም ብለህ መሬት ላይ ያለውን እውነት ነው የምንረዳው። ወደ እንትን የሚገባ ከሆነ ወደ በኃይል ልጠቀም የሚል ከሆነ እንትኑ የባሰ ነው የሚሆነው። አንዱን ሳትወጣ
በኃይል ብቻ አይደለም። በነገራችን ላይ አሁን የፌዴራል መንግስቱ ያስቀመጠው ኃይል አለ። ለምሳሌ የሚቀርቡት ቅሬታዎች ያ የተቀመጠው ኃይል ይሄ የህወሓት ኃይሉ ሲመጡ መከላከል አልቻለም።
በቂ አይደለም።
ሰዎች ሲገደሉ ተጠያቂ ማድረግ አልቻለም።
ትልቁ ስራ መሰራት ያለ የዲፕሎማሲ ስራው ነው።
ያን እንዳደርግ እንኳን ለምን ፌዴራል መንግስቱ ጋር መግባባት አልቻለም? ለምን አላስደረገም ነው አሁን
ይኸውልህ አሁን መቼም ሁሉ ነገር ወደ አደባባይ እየወጣ እንትና የዲፕሎማሲ ስራው ተጠናክሮ እየቀጠለ ነው።
አደባባይ ይውጣ ሳይሆን መሬት ላይ ህዝቡ ከመፈናቀል ከሞት ከወከባ የሚያድን ነገር ታይተዋል በተጨባጭ። አሁን እኮ ወደ አንድ ዓመት ገደማ ሊሞላው የተወሰኑ ወራት ናቸው የቀሩት።
አሁን ጥያቄዎች እኮ እያነሳ እኮ ነው ያለው። አላነሳም አንልም። እኔ በቅርብ ስለማውቀው ማለት ነው። ጥያቄዎች በተደጋጋሚ ፌዴራል ላይም እየተነሳ ነው። Already አሁን ባለፈው አመት ለምሳሌ ይሄ ነገር አልቆ ማለት ነው ባለፈው ሰኔ ወር ላይ totally አልቆ ተስማምተው እዚህ አዲስ አበባ ላይ ከክልሎች የተውጣጡ ጊዜያዊ የሽግግር አመራር እንዲመረጥ፣ ምክንያቱም ጊዜያዊ የሽግግር አመራር ከተመረጠ በጀት ይለቀቃል እና ባለፈው ሰኔ ከተለያዩ ክልሎች የተውጣጡ ወደ አላማጣ፣ ኮረም እና ጥያቄ ያለባቸው area ዎች ላይ መጡ። ስራ ሊጀምሩ ሲሉ block አድርጓቸው ሊያሰሯቸው አልቻሉም። የአፍሪካ ህብረትም ሄዶ እኮ አረጋግጧል። ስለዚህ ምንድነው ይሄን ስራ ለመስራት ምቹ environment የለም ብለው ሪፖርት ሲያደርጉ በቃ ኑ ተመለሱ፣ ሌላ አማራጭ። ምክንያቱም ሊከሰት የሚችለውን ነገር ስታስበው ሂሳብ ትሰራለህ። መቼም ወደ ግጭት ስገባ እኮ ሂሳብ ሰርተህ ነው የምትገባው። ከግጭቱ አተርፋለሁ ወይስ እከስራለሁ የሚለውን ነገርም ትይዛለህ።
ስለዚህ በአማራ ክልልና በፌዴራል መንግስቱ በኩል ግጭት ሽሽት ነው አሁን ያለው ነገር ልንለው እንችላለን። እስካሁን የሆኑት ነገሮች
አሁን ትግራይ ላይ ያለው ነገር እልባት ማግኘት አለበት። ወደ እንትኑ እኮ ነው አሁን ሲመጣ የማይቀርም እኮ ያኔማ የከፋ ይሆን።
አሁን ግን ገፍቶ እየመጣ ነው። ደግሞ በሽሽት ይመለጣል ወይ?
አሁን ካንተ የሚጠበቅብህን ነገር ትሰራለህ። የመጨረሻ ሲሆን እኮ ይሄ የተበተነውም ኃይል እኮ አንድ ሆኖ እንትን ማለቱ አይቀርም። የምትከበረው አንድ ስትሆን በነገራችን ላይ ማንም ሰው ቢሆን የትኛውም አካል ሊከበር የሚችለው የትኛውም ክልል በአንድ ሲሆን ነው። ትግራይነት ሲል ለምን አንወስድም? ተቃዋሚ የፖለቲካ ድርጅቱም እንትኑም አንድ ሆኖ ነው አይደል የመጣው ጠቅላላ እንትን ኢትዮጵያን እንትን ሲያደርግ ኋላ ሲመለስ ነው የተከፋፈለው። ስልጣን ላይ ጥቅም ላይ ነው ግጭት ውስጥ የገባው። አሁን ይሄ የተከፋፈለው ኃይል ደግሞ ወደ አንድ ለማምጣት ነው ግጭቱን የሚፈጥሩት በአንድ በኩልም ስትወስደው ማለት ነው። እኛ እንደዚህ አይነት trend አለን ወይ? የለንም። እሱ ራሱ አመጣጣችን ታሪካዊ አመጣጣችን እንደገና ደግሞ በጣም የጠብ እንትን ያለ more በሀገር ደረጃ ነው ብዙ ጊዜ የሚታሰበው እንጂ በመንደር ደረጃ አይደለም። አማራ ክልል ላይ የሚታሰበው ቀደም ሲልም በእንትኑ ጎልብቶ የሄደው ኢትዮጵያዊነቱን ነው። አስፍቶ የመሄድ ሁኔታ አለ። ቻይነት በደልን የመርሳት ሁኔታ አለ። ለምን ሩቅ መሄድ እኮ ቆቦ ላይ 2014 ጳጉሜን 4 ከ600 በላይ ምንም ማያውቅ ገበሬ የቀን ሰራተኛ በጅምላ እኮ ጨፍጭፈዋል። ይሄ እኮ ተረስቷል። ይሄ ተረስቶ እየመጣ በደሉን ቶሎ የሚረሳ አካል እኮ ነው። በደል መርሳት በእርግጥ ጥሩ ነገር ነው፣ ግን ደግሞ ሁለተኛ በደል እንዲፈጸም እድል መስጠት ደግሞ ሞኝነት ነው፣ ብልህነትም አይደለም። እንዳይደገም ነው ማድረግ። በደልም ረስተህ ማቀፍ ይሄ በሁሉም ነገር ተቀባይነት ያለው የሞራል ልዕልናን የሚያሳይ ነገር። በግልባጩ ሁለተኛ እንደዚህ አይነት ችግር ለመፍጠር ሲመጣብህ የራያ ህዝብ ወገኔ አይደለም ብሎ ካሰበ እዚህ ላይ የጤና ችግር አለ ማለት ነው። ምክንያቱም እየተጨፈጨፈ ያለው እንትን ስለሆነ የአማራ ህዝብ ስለሆነ አማራ እኮ ነው እዛ እንትን። ስለዚህ ይሄን እድል ልሰጠው አይገባም። ወደ ተጨባጭ ሁኔታው ከሄድን እንዴ TPLF እኮ ከሃዲ ነው። እንታረቅ ብሎ ታርቆ አብልቶ ራት አብልቶ እኮ በተኙበት የሚረሽን ኃይል እኮ ነው። የሞራል ልዕልና የሌለው ለራሱ ወንድሞች የማይራራ እኮ ነው። እንደ 1960ዎቹ መጨረሻ ላይ ሌሎች የትግራይ ኃይሎችም ነበሩ ከ TPLF ውጭ እርቅ እንፈጽም ብሎ አይደለም እንዴ ተሰብስበው ታርቀው ራት በልተው በተኙበት የረሸኗቸው ለገዛ ወንድሞች ሰው ለሌላው ይራራል ብለን የምንጠብቅ ከሆነ የዋህነት ነው። በግልጽ ደግሞ ፕሮግራማቸውን አስቀምጠዋል። በቃ ሀገረ ትግራይ ብለው አስቀምጠዋል። ስለዚህ እዚህ ላይ የሚያንቀላፋ አካል መኖር አለበት አይመስለኝም። Tactical የምትለው አያዋጣም። Strategical ጥቅሞችን ነው ማስከበር መቻል ያለብን። ይሄ ደግሞ የራያና የወልቃይትን ጉዳይ በጭራሽ ለድርድር የምታቀርበው መሆን የለበትም። በቃ ራያና ወልቃይትን ካገኘ TPLF ከኢትዮጵያ ጋር አይቀጥልም። በግልጽ ቋንቋ ነው ይሄ። በቃ ይበቃናል የሚል እንትን ነው የያዘው። ጩኸታችንን እኮ እየቀሙ ነው የ TPLF ሰዎች። አማራ እኮ ጩኸቱን እየተቀማ ነው። እስቲ 2013 ወረራ ሲመጡ ወደዚህ ምን ያክል ህዝብ ነው የጨፈጨፉት? ምን ያክል ሀብትና ንብረት ነው የተዘረፈው? የስንት ሰው ቤት ነው ግፍ፣ ስንት አይነት ግፍ ነው የተፈጸመው? እሱ እኮ እየተረሳ ነው ያለው። በግልባጩ ግን ወደዛ ስትወስደው ህዝቡን ለማነሳሳትና በህዝቦች መካከል ቅራኔ እንዲፈጠር ለማድረግ አማራ እንዲህ ያደረግን ይላሉ። 2013 ጥቅምት 24 ጦርነቱን ከጀመሩት በኋላ የአማራ ልዩ ኃይልም በለው ፋኖም በለው ልዩ ኃይልም በለው የአማራ ኃይልም ብለህ በአጠቃላይ ሚሊሻም በለው ከኮረም እኮ አላለፈም። በዚህም ከበር ተክላይ አላለፈም። በዛም ከተከዜ አላለፈም። አማራ እንዲህ ያደረገ ብሎ አይደለም ህዝቡን አነሳስተው አነሳስተው still ጠላት እያሉ የፈረጁት። እስቲ የትኛው አማራውንማ ጨፍጭፈውታል እኮ 2013 ጥቅምት 24 ላይ ተመርጦ እኮ ነው የተገደለው። በእነሱ ቤት ግን አንዱ ትልቁ ችግር አማርኛ ቋንቋ ተናጋሪ የሆነውን ሁሉ አማራ ነው ብሎ ስለፈረጁት። ምክንያቱም የኦፊሴል ቋንቋ ነው፣ የሀገሪቱ የመግባቢያ ቋንቋ ነው። ሁሉም ሰው የሚግባባው በአማርኛ ሰው አማርኛ የተናገረውን በሙሉ አማራ ብለው ነው እንትን ሲያደርጉት ነው። አማራ እንዲህ ያደረገን ነበር እንዴ ይረሳል እንዴ? አሁን እኮ ሚስጥር እያወጡ እኮ ነው የተደፈሩት። አማራ ነው እንዴ? ራሳቸው እኮ ነው የደፈሩት። ከ10,000 በላይ ወንጀለኛ መቀሌ ላይ ለቀው የወንጀል ስራ እንዲፈጽም ያደረጉት እኮ እነሱ ናቸው። አሁን እየተደፈሩ አይደለም እንዴ? አሁን ማን ነው እየደፈራቸው ያለው? እሺ የትኛው ኃይል ነው? በጣም የሚያሳፍር እኮ ነው። እና እየሆን ጩኸታችን እየተቀማን ነው። አሁን አማራ በሚበደለው ልክ አይደለም ጩኸቱ ያለው እንዴ። ምንም ነገር ባላደረግከው በቃ አማራ እንዲህ አድርጎን አማራ ምንድነው? አማራማ በጣም ብዙ ጊዜ ተበድሎ ድምፁ ያልተሰማበት ወቅት ነው ያለፈው በእነሱ ዘመን። የምታስታው ፓርላማ ላይ ሳይቀር እነ ሻለቃ አድማሴ ያቀርቡት የነበረውን ነገር ይሄ ነገር እዚህ ጋር የሚቀር ብቻ አይደለም ሌላውም ተራ ይደርሳል ሲሉ እያሽካካ እኮ ነው የነበረው የኢህአዴግ ተብዬው የፓርላማ አባላት። ያ ሁሉ ግፍና ስቃይ ሲደርስበት ማንም ድምፁን ያሰማለት የለም።
ይኸው አሁን ራያ ላይ ይኸው ነው እየተፈጸመ፣ ማንም ድምፅ ያሰማ የለም። ሚዲያ እንኳ በአግባቡ አልተሰራም። ስለተደፈሩ ህፃናቶች እንኳ ጩኸት አልተሰማም። የ8 ዓመት ልጅ ማለት ምን ማለት ነው? የ10 ዓመት ልጅ ማለት ምን ማለት ነው? እሱ አልበቃ ብሏቸው አሁን ራሳቸው እንኳ ይዘውት በዘላቂነት እንደማይይዙት ስለሚያውቁ ደኑን እያራቆቱት ነው። የጤና ተቋማትን እያወደሙ፣ ትምህርት ቤቶችን እያወደሙ ነው። ቢሮ አድርገው ካምፕ አድርገው የያዙትን ቦታ ላይ እኮ እየዘረፉ እየጫኑ እየወሰዱት ነው። ሳራ የቱ ላይ ነው እንግዲህ ሲያስተዳድሩት ደግሞ ምን ሊያደርጉት እንደሚችሉ ማየት እንችላለን። ስለዚህ
መልካም ጥሩ። እንግዲህ በእኔ በኩል ብዙ ጥያቄዎች ጨርሻለሁኝ። እንግዲህ በትግራይ በኩል አንድ እየመጣ ያለ ነገር አለ። እሱም ለጦርነት እንግዲህ በጌታቸው ቡድን ያለው ሰላም ይፈልጋል፣ በደብረ ጽዮን በኩል ያለው ደግሞ ጦርነት ይፈልጋል የሚሉ ነገሮች አሉ። የሆነ ሆኖ ዞሮ ፍጥጥ ብሎ የመጣ የጦርነት ስጋት አለ። ይፈነዳል ላይፈነዳም የሚለው ሌላ ጉዳይ ነው። እንቅስቃሴዎችም አሉ። ከዚህ አንጻር ራያ ላይ እንግዲህ ጦርነት ከተቀሰቀሰ የህዝቡ የመጥፋት አደጋ ነው የሚደቀንበት የሚል ነገር ሲሉኝ ነበር ቅድምና የመጨረሻ እድል ልስጥዎትና ምናልባት በእናንተ አካባቢ ላይ ባለው ሁኔታ ማለት የሚፈልጉት ነገር ማስተላለፍ የሚፈልጉት መልእክት ካለ እድል ልስጥዎት።
እውነቱን ለመናገር ሰው ስጋት ላይ ነው ያለው። እየነገርኩ በጥላቻ የተሞላ ኃይል ነው በአካባቢው ነው የያዘው።
አዎ፣ ምንድን ነው መደረግስ ያለበት የሚለው መፍትሄም አካል ካለ ማስቀረት የሚቻልበት።
እኔ መጀመሪያ ግጭቱ ባይነሳ ነው የምመርጠው። ምክንያቱም ሌላው ነገር በሙሉ በጊዜ ሂደት የሚስተካከል ነው። አሁን ከቀን ወደ ቀን እየከፋ እየመጣ ያለው ነገር ዋጋ ያስከፍላል። ያው ይሄ ነገር ደግሞ ሌላውንም አካል ቀስቃሹንም አካል ነው ዋጋ የሚያስከፍለው። ሰው ሞቶ ተጎድቶ ዝም ብሎ የሚተኛ አካል ሌላ አይኖርም። ስለዚህ አሁን ምንድነው በአካባቢ ያለው ማህበረሰብም በቃ ከጎኑ ሊቆም ይገባል። በቃ ከራያ መጀመሪያ የሚቀርብልህ እኮ ጎረቤትህ ነው፣ ከጓሮህ ከጎንህ ያለው ነው የሚቀርብ። አንተ መጀመሪያ ስትነሳ ከቤትህ ትነሳለህ፣ ጎረቤትህ ነው ከዛ ከፍ እያለ ነው የሚሄድ። ሰው በአካባቢ ያለው ማህበረሰብ አብሮ ሆ ብሎ በጣም መነቃቃት ያለበት ይመስለኛል። እና ቁጥር አንድ በራያ ወረዳዎች አሉት ሰሜን ወሎ አካባቢ ዙሪያውም ያለው ኃይል ይሄ ህዝብ እንዳይጠፋ የበኩል ቶሎ የሚደርሰውም እሱ ስለሆነ ጥቃትም እንዳይደርስበት በደልም እንዳይደርስበት ቶሎ ፈጥኖ ከጎኑ መቆም መቻል አለበት፣ በቅርብ ርቀት ላይ ስላለ ህዝቡ። ካልሆነ ግን ዘላቂ መፍትሄ የሚሆነው ክልሉ ወደ ሰላም ከመጣ ነው የራያ ህዝብ ሰላም የሚያገኘው። ዘላቂ መፍትሄ የሚያገኘው አማራ ክልል ውስጥ ያለው ሰላም ሲረጋገጥ ነው። ይሄ ሰላም ቢመጣ ይሄ ሰላም የሚመጣበት መንገድ በአንድም በሌላ ቢፈለግ በቃ ምክንያቱም አማራ አንድ ሲሆን ኢትዮጵያን ጭምር ነው፣ ለኢትዮጵያም ነው የሚተርፈው አይደል? ለኛ ብቻ ለመላው ኢትዮጵያ ነው የሚተርፈው። እና የዚህ ሁሉ ቀውስ መነሻ ክልል ውስጥ ያለው ቀውስ ስለሆነ ይሄ ወደ አንድ የሚመጣበት ወደ ሰላም የሚመጣበት እና ችግሮች በሰላማዊ መንገድ የሚፈቱበት መንገድ ቢፈጠር ነው። ይሄ ባልሆነበት ሁኔታ አስቸጋሪ ሁኔታ ነው የሚፈጠር የሚችለው ማለት ነው። እና መመለሻውም ይከብዳል፣ ማስተካከያውም ይከብዳል። አንድ ጊዜ ሰው ከጠፋ በኋላ እየተጠፋፋ በዘላቂ ትኖራለህ እንጂ ቀድመህ ከተከላከልከው በሰላም አብሮ ለመኖር የሚያስችል ምቹ ሁኔታዎች ይኖራሉ።
አመሰግናለሁ አቶ ኃይሉ። ወደ ቤተሰቦቻችን የዛሬውን አንድ አፍታ ወጋችን እዚህ ላይ ቆይተናል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።